እንደምትመለከቷቸው 26 መኪናዎች ገብተዋል። እነዚህ መኪናዎች አገልግሎታቸው አንድ አይነት አይደለም፣ በሶስት የተከፈሉ ናቸው። ስለዚህ እነዚህ መኪናዎች ምንድን ነው አገልግሎታቸው፣ ምንስ አሟልተዋል የሚለውን ነገር ደግሞ እየተዘዋወርን የምንመለከት ይሆናል።
Brush truck ብለን የምንለው የአደጋ መቆጣጠር ተሽከርካሪ ነው። እዚህ ጋር እንደምናየው የተለያዩ የአደጋ ጊዜ መገልገያ መሳሪያዎች አሉን። እዚህ ጋር electrical generator አለ። Electrical generator ኡ ዓላማ ለሁለት purpose ነው። አንድ፣ አደጋውን በመቆጣጠር ሂደት ውስጥ ሌሊት ቢሆን ጨለማ ቢሆን በአካባቢ ያለውን ጨለማ ብርሃን ገፈን አደጋውን መቆጣጠር እንችላለን። ሌላው እዚህ ጋር የምታያቸው ለተለያዩ የ obstacle የሆኑ ወይም መሰናክል የሆኑ ነገሮችን ቆርጠን ወደ ውስጥ አደጋውን ገብተን የመቆጣጠር አቅማችን እንዲኖረን የምንጠቀምባቸው ናቸው። ስለዚህ እዚህ ጋር search light ኦች አሉ፣ መቁረጫ መሳሪያዎች አሉ፣ electrical generator አለን። ከዛም ባሻገር ደግሞ እንግዲህ እዚህ ጋር እንዳየነው ከጀርባ ፓምፕ አለን። ሁለት አይነት ፓምፕ አለን። አንድ በነዳጅ የሚሰራ gasoline አለን። እነዚህ command car አደጋ በመቆጣጠር ሂደት ውስጥ የአደጋውን የሚመራ ወይም እኛ በቋንቋው incident commander ብለን የምንለው በቦታ ላይ ተገኝቶ አደጋውን የመምራት ሂደት፣ ወደ አደጋው ስፍራ ሲሄዱ ሎጂስቲኮቻችን ወይም በርከት ያሉ የአደጋ መቆጣጠር ተሽከርካሪዎች ወደ አካባቢ የሚሄዱ ቢሆን ቀድሞ ከፊት መንገድ በማስለቀቅ አካባቢውን ነጻ በማድረግ የአደጋውን የመቆጣጠር ስራ ይከናወናል። ለአደጋ መቆጣጠር ስራ የምንገለገልበት fire truck ነው። ይሄ truck እንደምናየው እንግዲህ ሶስት አይነት ለቃጠሎ አደጋ መቆጣጠር የሚያስፈልጉትን compound ጭኗል። ያ compound ውሃ ይጭናል፣ 6000 ሊትር፣ 1000 ሊትር foam አለው፣ 500 ኪሎ ግራም powder ይጭናል። ስለዚህ ከሌሎች መኪና የተለየ የሚያደርገው ይሄ መኪና powder ኡ ለአደጋ መቆጣጠር ስራ የምንጠቀምበትን powder በተጠቅላይ hose መርጨት እንችላለን። ከላይ በምናየው monitor ወይም ገዢ ብለን በምንለው turret ኡ በጠመንጃው powder ብቻ መወርወር እንችላለን ማለት ነው። ሌላው እዚህ ጋር እንደምናየው እንግዲህ በርከት ያሉ የአደጋ ጊዜ መገልገያ መሳሪያዎች ይዝኗል። እዚህ ጋር የምናየው ሶስተኛው ለቃጠሎ አደጋ መቆጣጠር የምንጠቀምበት powder ብለናል። Powder ልንረጭበት የምንችለው hose reel ነው ወይም ተጠቅላይ hose ኡ ነው ያለን። እዚህ ጋር የምናያቸው የተለያዩ አደጋ መቆጣጠር ስራ ለሚያገለግለን። ሌላው እንግዲህ እዚህ መኪና ከሌሎች መኪና ለየት የሚያደርገው እነዚህ hydraulic ram ብለን የምንለው ሌሎቻችን መኪናዎች ላይ ታጥቀው ያልነበሩ እነዚህ ተጨማሪ accessory ዎች፣ እነዚህ ከፍተኛ ግጭት ሲኖር፣ ከፊት ለፊት collision ሲኖርና ከፊት ለፊት ያለው part ወደ ተሳፋሪዎች ተመቶ ሲጣበቅ ሲያዝ ሰዎችን ለመታደጊያነት በከፍተኛ በ hydraulic system ሊፈለቅቅ የሚችል hydraulic ram ብለን የምንለዋለን። እስካሁን ተሽከርካሪዎቻችን ላይ አልታጠቅንም። እነዚህም በተጨማሪነት እንድንታጠቅ ሆኗል ማለት ተጨማሪ accessory ይዞ መጥቷል። አራት ባለሙያዎች ይቀመጣሉ። እነዛ ባለሙያዎች ወደ አደጋው ቦታ ሲገባ ምንም አይነት የቃጠሎ አደጋ ሲሆን ከአካባቢው የተመረዘ ጋዝ እንዳይጎዱ ራሳቸውን ለመከላከል ሰው ሰራሽ የመተንፈሻ air የተሞላበት ወይም የመተንፈሻ መከላከያ አካል መሳሪያ ነው። Breathing apparatus ብለን የምንለው መሳሪያ BA ብለን የምንለው ለብሰው ይገባሉ።
የእነዚህ ዘመናዊ የሆኑ ተሽከርካሪዎች መምጣት ስራቸው ላይ ምን አይነት አስተዋጽኦ አለው፣ ምን ስሜት ፈጠረባቸው ስንል ደግሞ የድርጅቱን ሰራተኞች አናግረናል።
ከዛሬ 29 ዓመት በፊት እኔ ወደዚህ ተቋም ስቀላቀል ምናልባት ተሽከርካሪዎች በእንደዚህ አይነት ሁኔታ የዘመኑ ሳይሆኑ ከጎን ወይ ከኋላ ተንጠልጥለንባቸው ሾፌሩ እኛም መቆጣጠር በማይችልበት አይነት ሁኔታ እየተንጠባጠብን ወድቀንም ራሱ መንገድ ላይ እየቀረን የምንሄድበት አጋጣሚዎች ነበሩ። ዛሬ ደግሞ ጊዜውና ቴክኖሎጂ ዘምኖ አሁን እንደዚህ የምታያቸውን ተሽከርካሪዎች በዛ አይነት ደረጃ ሲመጡ ለምንሰጠው አገልግሎትና ተደራሽነት የበለጠ በመቀላጠፍ በቀልጣፋ ሁኔታ እንሰራለን ማለት ነው።
መኪናዎቹ በጣም የተሻሻሉ ቴክኖሎጂ ያላቸው፣ የተለያየ የአደጋ ጊዜ መገልገያ መሳሪያዎች አሉ። በቃ የሌለ ነገር የለም። ሁሉም መሳሪያ የተሟላ ነው እና በፍጥነት ሄደሽ አደጋውን ለመስራት ወይ ደግሞ ስራችን ውጤታማ ለማድረግ እጅግ በጣም ቀልጣፋ ለማድረግ ይጠቅመናል ማለት ነው።